እንጦጦ ፖሊቴክኒክ አስተዳዳሪዎች የናፈቁትን ዘመናዊነት ሸሽተው ጥንታዊውን ህንጻ ተገን አድርገው ስራቸውን ይከውኑ ዘንድ ተገደዋል። ከዛሬ 5 ዓመት በፊት ዘመኑ ባፈራው ቴክኖሎጂ በዘመኑ የህንጻ ባለሙያዎች ባለ አራት ወለል የአስተዳደር ህንጻ አስገንብተው ስራ ቢጀምርም ኮርኔሱ በምራቅ እንደተጣበቀ ሁሉ የክረምቱን ውሃ እንዳለ ወደ ውስጥ ያወርደዋል። በአካል ተገኝተን እንደተመለከትነው ባለ አራት ወለሉ የአስተዳደር ህንጻ በተገነባ በአምስተኛ ዓመቱ መፈራረስ ጀምሯል። በቢሮነት ይጠቀሙበት የነበሩ የኮሌጁ አስተዳዳሪዎችም ስጋት ሆኖባቸው ጥለውት ወጥተዋል። የብዙዎቹ ክፍሎች ኮርኔስና ግድግዳ በአረንጓዴ ሸጋታ ተወሯል። ግድግዳው መሀል ላይና ማዕዘን ላይም ተሰነጣጥቋል። ከታችኛው ወለል ወደ ላይኛው ወለል የሚወጣጡበት ደረጃ ተረማምደውት ከወጡ በኋላ ተሰንጥቆ ሲመለከቱት እርስዎን ብቻ ሳይሆን ቤቱንም ይዞት መሬት ላይ ዘጭ የሚል መስሎት መደንገጦት አይቀርም። በዛው ይሰሩ የነበሩ የጽዳት ሰራተኞች እንደነገሩን የመብራት ማብሪያና ማጥፊያዎች ሁሉ ሲነኳቸው ይነዝራሉ። የእንጦጦ ፖሊቴክኒክ አስተዳዳሪዎች ከ7 ሚሊየን ብር በላይ ወጪ ተደርጎበት ከተገነባውና በአዲስነት ዘመኑ ካረጀው ህንጻ ወጥተው በዘመነ ኃይለ ሥላሴ ከ93 ዓመታት በፊት ለተማሪዎች መማሪያ ክፍል ተብሎ በተገነባው ጥንካሬና ውበቱን ጠብቆ በኖረውና በተለምዶ church ተብሎ በሚጠራው ህንጻ ተጠልለው ስራቸውን ለመከወን ተገደዋል። የኮሌጁ ዋና ዲን ወይዘሮ ሙሉ አጽብሃም ቢሮአቸውን ከአዲሱ ወደ ጥንታዊውና እድሜ ጠገቡ ህንጻ ለምን እንዳዘዋወሩ ጠይቀናቸው ይህንን መልስ ሰጥተውናል።
ያኛው ህንጻ በ5 አመቱ collapse አድርጓል። ያፈሳል እስከታች ድረስ፣ እንደውም በጣም ብዙ ተበላሽቷል። በተለይ በአንዱ side ተበላሽቷል። Staircase ኡ slab ኡ ምናምን ሁሉ crack አድርጓል። አሁን የለቀቅነው። ክረምት ሲመጣ እንወጣለን፣ በጋ እንመለሳለን። አሁን ግን ስለበሰበሰ ግድግዳዎቹ ምናምን መሻገት ሲጀምሩ ለጤናም ጥሩ አይደለም። Even አንዳንዴ shock ያደርግሻል ስዊች ስትነኪ ምናምን ነገር፣ ዝናብ ካለ ማለት ነው። እና ዝናብ ሲሆን በጣም ያስፈራል።
የአዲሱ ህንጻ መፈራረስም የዘመኑን የህንጻ ባለሙያዎች ብቃትና ታማኝነት ጥያቄ ውስጥ የሚያስገባ እንደሆነ ወይዘሮ ሙሉ ይናገራሉ።
ያው አሁን እየወጡ ያሉት ባለሙያዎች ምን ያህል ነው ብቃታቸው የሚለውን ነው የሚጠይቀው። ምን ያህል ታማኝነት አላቸው በስራቸው ላይ፣ ለስራቸው ምን ያህል committed ናቸው። ምክንያቱም ከብዙ ነገር ነው ህንፃ እንደዚህ fail የሚያደርገው በአጭር ጊዜ ውስጥ፣ ብዙ factor ኦች አሉት። አንዱ የሙያ ችግር ነው። ሁለተኛ የዲዛይን ችግር ሊሆን ይችላል። ሶስተኛ ደግሞ የምንጠቀመው material ነው፣ building material ኡ የእሱም quality ይወስነዋል። አራተኛው አቅም ነው፣ የ structure ኡን የመገንባት አቅም። ስለዚህ እነዚህ ተዳምረው ነው ህንፃ fail እንዲያደርግ የሚያደርጉት።
በሚሊዮኖች የሚቆጠር ብር የፈሰሰበትን ይህን ህንጻ ያሰራው የአዲስ አበባ የኮንስትራክሽን ቢሮ መሆኑን ሰምተናል። የኮንስትራክሽን ቢሮ ኃላፊው የኮሌጁም የቦርድ አባል እንደሆኑና እየፈረሰ ያለውን ህንጻ በየጊዜው በአካል ተገኝተው እንደተመለከቱት ሰምተናል። ስለ ጉዳዩ ጠይቀናቸው መልስ ለመስጠት ግን አልደፈሩም። ለጉዳዩ ቅርበት ያለው ሌላ ባለሙያ መልስ ይሰጣችኋል አሉንና በቢሮው የግንባታ ዋና የስራ ሂደት መሪ የሆኑትን አቶ አድሃኖም ገብረ ጻዲቅን አገናኙን። አቶ አድሃኖም ህንጻው በተሰራበት ወቅት በቢሮው እንዳልተቀጠሩ፣ ነገር ግን አሁን ያለውን ሂደት መናገር እንደሚችሉ አስረድተውን ጥያቄያችንን አቀረብንላቸው። ህንጻው ከ7 ሚሊየን ብር በላይ ወጥቶበት አመት ካገለገለ በኋላ መፈራረስ ሲጀምር ኮንትራክተሩን እንዲያድስ ማድረግና በውሉ መሰረት ሌሎች እርምጃዎችን ለምን መውሰድ አልተቻለም? ስራውን ሲጀምርስ ቢሮው ስለ ስራው ጥራት ሳይከታተል ለምን ቀረ? ይህንን መልሰውልናል።
መጀመሪያ ተከታትሎ ስለሰራ ነው። እስከ አንድ አመት ላይ ምንም ችግር አልነበረው የነበረው። ከዛ በኋላ ነው የመጣው ችግሮቹ ማለት ነው፣ የተከሰቱ ማለት ነው። ይሄ ደግሞ definitely የሚከሰቱ ነገሮች ናቸው። ያኔ ግን በ propose ተከታትለው አልቆ ርክክብ ተደርጓል።
አቶ አድሃኖም ህንጻው እየፈራረሰ ያለው በተፈጥሮ በመጣ ችግር ነው ወይንስ በኮንትራክተሩ ችግር የሚለውን እያጠናን ነው ቢሉም፣ በሌላ በኩል ግን የኮንትራክተሩ የአቅም ችግር ለዚህ እንዳበቃው አልሸሸጉም።
ባለሙያ ብቃት ሲሰራ properly ያለመሰራት አንዳንድ ነገሮች አሰራር ችግር ነው የተፈጠረው ማለት ነው። Gutter ኡ ላይ በደንብ ባለመሰራቱ ወደ ውሃው ወደ ህንጻው እንዲፈስ ሆነዋል ማለት ነው።
ታዲያ የስራ ተቋራጩ የሙያ ችግር መሆኑን እያወቃችሁ ለምን ተጠያቂ አላደረጋችሁትም ስንላቸው ደግሞ ገና ጥናት እያደረግን ነው የሚል መልስ ይሰጣሉ።
ተጠንቶ ነው መለየት ያለበት ማለት ነው። አሁን በጥናት ነው የሚመለሰው ነው።
ለህንጻው ማሰሪያ በሚሊዮኖች የሚቆጠር ብር ፈሶበት አገልግሎት ሳይሰጥ በመፈራረሱ ኮሌጁ ለማሳደስ ሌላ ተጨማሪ ሚሊዮን ብሮችን ለማውጣት ይገደዳል ብለዋል። ይህም ለኮሌጁ ኪሳራ ነው ይላሉ።
ለዚህ ሁሉ ኪሳራ ተጠያቂው ማን ነው ስንል የህንፃውን ያሰራውን የአዲስ አበባ ኮንስትራክሽን ቢሮ የግንባታ የስራ ሂደት መሪ የሆኑትን አቶ አድሃኖምን ጠይቀናቸዋል።
እንትኑ detail ገብተን ካየነው የሚያስጠይቃቸው ነገሮች ሊኖሩ ይችላሉ። ደግሞ የማያስጠይቀው ነገር ደግሞ ሊኖሩ ይችላሉ። ስለዚህ እዛ መካሰስ ውስጥ ከገባን ደግሞ ያው ህንጻው ደግሞ የባሰ ተበላሽቶ ቁጭ ይላል ነው። ካለውም የተሰራ ያው ይሄ ያንተ default ስለሆነ ያው ክፍያ claim ማድረግ ነው የሚሆነው።
እኮ እስካሁን አግኝታችሁ አነጋግራችሁታል? ይሄን በተመለከተ 2 ዓመት ሆኗል። እናንተ እንግዲህ ሪፖርት ከተደረገ እናንተም ጉዳዩን ካወቃችሁት አመታት አልፈዋል እና እስካሁን አግኝታችሁ አነጋግራችሁታል? ምን የወሰዳችሁት እርምጃ አለ?
ጊዜ አግኝቼው ነበር፣ እንዲመጣ ነግረነው ነበር፣ ግን እስከዛው አልመጣም።
እንዲህ ያለ ችግር የተለመደ ነው የሚሉት አቶ አድሃኖም ሌሎች የዚህ ዘመን የህንፃ ባለሙያዎች ስራውን በጥራት ሰርተው የማያስረክቡን፣ ማስረከብ ከሚጠበቅባቸው ዓመታትን የሚዘገዩብን፣ በዚህም ምክንያት ኮንትራት የምናቋርጥባቸው ብዙ ናቸው ይላሉ። ታዲያ አጥፊውን መጠየቅ፣ ተጎጂውን መካስ በሌለበት አሰራር የህዝብና የመንግስት ገንዘብ ወጥቶበት አዲስ ህንፃ በተመረቀ ማግስት እላያችን ላይ እስከ መቼ ሲፈርስ ይኖራል? ሀይ የሚልስ ምን ነው ጠፋ?